ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች፣ በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። ዛሬም እንደተለመደው በጣም አሪፍ የሆነ መረጃ ይዤላችሁ ቀርቤያለሁ። ዛሬ እንግዲህ አምስት የሚሆኑ በጣም ለስልካችን አስፈላጊ የሆኑ ምርጥ ምርጥ አፕሊኬሽኖችን ይዤላችሁ ቀርቤያለሁ። አብረን የምንቆይ ይሆናል። ከዛ በፊት ግን ለዩቲዩብ ቻናሌ አዳዲስ የሆናችሁ፣ ማለትም ገና ዛሬ የገባችሁ ካላችሁ እንኳን በሰላም መጣችሁ። Subscribe የምትለዋን click አድርጓት። በመቀጠል ደግሞ ከጎን የምትመጣዋን የደወል ምልክት ነካ አድርጋችሁ all የሚለው በማድረግ ሁልጊዜ ቪዲዮ ስለቅ ወደ እናንተ ማስታወሻ ይመጣላችኋል ማለት ነው። እንደዚሁም ቪዲዮውን like በማድረግ ጀምሩ። አንድ ሳምንት ሆኖኛል ቪዲዮ ከለቀኩ። በመሀል ግን አንድ ወንድማችን በእኔ ቻናል ላይ አንድ ቪዲዮ ሰርቶ ለቆላችኋል። ብዙዎቻችሁ ደግሞ ድምፅ ተቀይሯል ወይም ዩቲዩብ ተሰርቋል ያላችሁኝ ያላችሁ፣ ነገር ግን ያው በእኔ ቻናል ገብቶ ዩቲዩብን ለማስተዋወቅ ነበር። እንደጠቀማችሁ መረጃውም ተስፋ አድርጋለሁ። ስለዚህ እኔ ያለሁ አልጠፋሁም ለማለት ነው። በዛሬው ፕሮግራም እንግዲህ እንዳልኳችሁ አምስት የሚሆኑ አሪፍ አሪፍ app ኦችን ይዤላችሁ ቀርቤያለሁ። በጣም ትወዱታላችሁ ብዬ አስባለሁ። ወደ መጀመሪያው እንሂድ። የመጀመሪያው application እንግዲህ ስልካችሁ ላይ ቢኖር ብዬ ያሰብኩት ባክግራውንድ ሪሞቨር ይባላል። ይህንም እንግዲህ የምታገኙት Play Store ላይ ነው። በጣም ወድጀዋለሁኝ። Play Store ላይ ትገቡና background ብላችሁ ይሄኛው ነው ማለት ነው። በትክክል link ኡን አስቀምጥላችኋለሁ። እንደተለመደው ቴሌግራም ቻናሌ ላይ link ኡን በትክክል ማግኘት ትችላላችሁ። ሆነም እንደምታዩት ነው። Play Store ላይ ሪሞቭ ባክግራውንድ ብላችሁ ወይም ሪሞቭ BG ብላችሁ ብትጽፉ ይመጣላችኋል። ሌላ ያው የሚያሳስት የለም። App ኡ size ኡ 2.3 ሜጋባይት ነው። ስለዚህ እንዴት እንደሆነ አሳያችኋለሁ። በጣም አሪፍ ነው። ፎቶ edit ለማድረግ ነው የሚጠቅማችሁ። እንዴት አድርጎ በቀላሉ ለምሳሌ የትም ቦታ ተነሱ፣ የሆነ ፎቶ አንድ ቦታ ትነሳላችሁ። ያን ፎቶ ግን ከጀርባው ያለው background ላይ ያለው ላይመቻችሁ ይችላል። ስለዚህ ይህ application በቀላሉ ምንም ሳትነኩ በራሱ automatically background ኡን የሚቀይርላችሁ ነው። በጣም ወድጀዋለሁ። ልዩነቱን አሳያችኋለሁ። Open ትሉታላችሁ። Open ካላችሁ በኋላ በዚህ መልኩ ይከፍትላችኋል። ከዛ በቀጥታ upload image የሚል አለ አይደል? እሱን ትነኩታላችሁ። ከዛ ፍቃድ ሲጠይቃችሁ allow የሚለውን ትነካላችሁ ማለት ነው። ያው ጋላሪ የሚል አለ አይደል? መሀለኛው እሱን ነክታችሁ የምትፈልጉትን ፎቶ ወይም ባክግራውንዱን ሪሞቭ እንዲያደርግላችሁ የምትፈልጉትን ፎቶ ትመርጡለታላችሁ። ለምሳሌ እኔ አንድ መርጣለሁኝ ከስልኬ። ለምሳሌ ይሄኛውን ፎቶ ብመርጠው automatically background ያለውን ያጠፋልኛል ማለት ነው። እንደምታዩት በዚህ መንገድ ያመጣልኛል። በጣም አሪፍ ነው፣ ወድጀዋለሁ። ከዛ ወደ ታች ትወርዱና edit የምትላለች መሀል ላይ እሷን click ታደርጓታላችሁ። ካደረጋችሁ በኋላ በቀጥታ የፈለጋችሁትን ራሱ አለላችሁ። ይህ እንደምታዩት እንደዚህ እያደረጋችሁ መቀየር ትችላላችሁ። ከታች background አለላችሁ። የፈለጋችሁትን እየቀያየራችሁ ፎቶአችሁን ማሳመር ትችላላችሁ። እንደምታዩት nature ፎቶዎች ደግሞ ተፈጥሯዊ የሆኑ ማለት ነው። በዚህ መንገድ አለላችሁ። የፈለጋችሁትን እንግዲህ መርጣችሁ እናንተ download ማድረግ ትችላላችሁ። በጣም አሪፍ ነው። አሁን ይሄ በጣም ደስ ይላል እንደምታዩት። ካልፈለጋችሁ ደግሞ upload background የምትላለች ይችን በመንካት ስልካችሁ ላይ በቃ background እንዲሆንላችሁ የምትፈልጉትን ፎቶ ታመጡና ማስተካከል ትችላላችሁ። አሁን ይህን save እለዋለሁ። ከላይ ሲጨርሱ የ download ምልክት አለች፣ እሷን click ታደርጓታላችሁ። Share image ይላል። ወደምትፈልጉት social media share ማድረግ ትችላላችሁ። ካልሆነ ደግሞ download የሚለውን ነክታችሁ save ይሆንላችኋል። ጋላሪ ላይ አሁን እገባለሁኝ። ጋላሪ ላይ ብገባ በዚህ በአማረ ሁኔታ ይመጣላችኋል ማለት ነው። በጣም አሪፍ ነው። አሁንና በፊት ያለውን ልዩነት ላሳያችሁ። በፊት ይሄ ነው እንደምትመለከቱት። ከዛ አሁን ላይ ሳስተካክለው ደግሞ በዚህ መንገድ ከ background ከጀርባ ያለው እንደምታዩት ተፈጥሯዊ የሆነ ጫካ ነገር ነው። በዚህ መንገድ መቀየር ትችላላችሁ እናንተ ማለት ነው። ይህን ይመስላል። Link ኡን Play Store ላይ ይህኛው ነው። እንደዚሁም ቴሌግራሜ ላይ በትክክል link ኡን ማግኘት ትችላላችሁ። ወደ ሁለተኛው እናልፋለን። ሁለተኛው ይዤላችሁ የቀረብኩት ደግሞ እሱን application የምታገኙት Play Store ላይ ነው። ወይም BENIME ብላችሁ Play Store ላይ ትጽፋላችሁ። Play Store ላይ የማሳያችሁ ያው ቴሌግራም ለሌላችሁ ነው። ስለዚህ ቴሌግራም ለሌላችሁ BENIME ብላችሁ ጻፉ። በትክክል ይመጣላችኋል። ይህም የሚያደርገው ምንድን ነው? የሆኑ ጽሁፎችን እንደዚህ right እያደረገ እየጻፈላችሁ የሆነ ምልክት እያሳየ የሆነ ቪዲዮ መስራት የምትችሉበት ነው።
እንዴት እንደሆነ አሁን አሳያችኋለሁ። ለምሳሌ open ትሉታላችሁ። Open በምትሉበት ጊዜ plus የምትላለች ከላይ name your movie ይላል። ዝም ብዬ ሻምበል አፕ ቲዩብ ልበለው። ሻምበል አፕ ቲዩብ create movie የሚላለ create ካደረጋችሁ በኋላ ከታች text የምትላለች ዝም ብላችሁ አሁን ለምሳሌ በአማርኛ ወይ በእንግሊዝኛ ትጽፋላችሁ። እንኳን ወደ ቻናሌ በሰላም መጣችሁ ብዬ ዝም ብዬ አስገባሁ ማለት ነው። ከዛ insert የምትላለች ይችን ትነኳታላችሁ። በመቀጠል hand የምትላለች ይህኛው ምልክት የ hand ምልክቱን ሲጽፍ ራሱ ነው የሚጽፈው። ነካ ታደርጉታላችሁ፣ ትመርጡለታላችሁ። ማየት ከፈለጋችሁ ወይም ከላይ በዚህ መንገድ ይጽፍላችኋል ማለት ነው። ካሁን በፊት አይታችሁ ታውቁ ይሆናል። በዚህ መንገድ write ያደርጋል። ከፈለጋችሁ ድጋሚ እንዲቀጥልላችሁ የፈለጋችሁትን ያህል መልእክት plus የምትለዋን ነክታችሁ አሁንም ሶስተኛው ላይ እንደዚሁ መጻፍ ትችላላችሁ። Text ይሁን ዝም ብዬ እንግዲህ ጊዜ እንዳልወስድ እንደዚህ አደርገዋለሁ። Insert ከዛ right አደርገዋለሁ። ሶስተኛውም ላይ እንደዚሁ ከፈለጋችሁ sticker የሚለውን ነክታችሁ ደግሞ ለምሳሌ ጋላሪ ላይ ፎቶ ማምጣት ትችላላችሁ ማለት ነው። ብዙ ጊዜ አይታችሁ ሊሆን ይችላል። እንደዚህ ትምህርት ለማስተማር ምናምን ሊጠቀሙበት ይችላሉ። ስለዚህ ይህን ከጨረሳችሁ በኋላ እኔ አሁን ለማሳየት share የምትል ምልክት አለች ከታች የፊልሙን ስም ጻፉ ይላል። እንደዚህ አድርጋችሁ make movie የሚል አለ። በቀጥታ make movie ይሆናል። Movie ው ቀጥታ ጋላሪያችሁ ላይ save ይሆናል። ለፈለጋችሁት social media ጥቅስ፣ የተለያዩ የመጽሐፍ ቅዱስ ጥቅሶች፣ የተለያዩ በቃ ማስተማር የምትፈልጉትን በዚህ መንገድ ማየት ትችላላችሁ ማለት ነው። አሁን ጋላሪ ላይ save ሆኖልኛል ቪዲዮ እንደምታዩት። ይህም እንኳን ወደ ቻናሌ መጣችሁ ብሎ ከዛ ደግሞ ይቀጥላል አሁን የጻፍኩት ማለት ነው። ስለዚህ በጣም አሪፍ ነው። ቻናላችሁን promote ለማድረግ የተለያየ ነገር ልትጠቀሙበት ትችላላችሁ። ብቻ አሪፍ የሆነ መፍትሄ ነው። አሪፍ application ነው። እንዳልኳችሁ Play Store ላይ BENIME ብላችሁ ትጽፋላችሁ። ካልሆነ ደግሞ link ኡን እንደተለመደው ያው ቴሌግራም ላይ አስቀምጣለሁ ማለት ነው። ወደ ቀጣዩ እንሄዳለን። አብራችሁን ቆዩ። Okay፣ ቀጣይ ይዤላችሁ የቀረብኩት application ደግሞ Hi Translate ይባላል። ይህ እንግዲህ ከአሁን በፊት አሳይቼው ነበር። ነገር ግን አሁን update አድርገውት በጣም አሪፍ ነው። ከአሁን በፊት ካሳየሁት ደግሞ Trint Translate የሚል አሳይቻችሁ ነበር ታስታውሱ እንደሆነ። ለምሳሌ እንደዚህ እያደረጋችሁ ምናምን የፈለጋችሁትን በዋትሳፕ በተለያዩ social media ዎች ላይ የሚመጣላችሁን መልእክት translate ወደ አማርኛ የምትተረጉሙበት ብዬ Trint Translate የሚል አሳይቼ ነበር። ነገር ግን Hi Translate የሚባለው ቆይቷል፣ 3-4 ዓመት ይሆነዋል። ነገር ግን አሁን አዳዲስ ነገሮች ተጨምረውበት ከሁሉም የተሻለ ሆኖ አግኝቼዋለሁ። Play Store ላይ ታገኙታላችሁ። App ኡን Hi Translate ብላችሁ ትጽፋላችሁ ወይም HI Translate የሚለውን ትነኩና
Okay፣ download ካደረጋችሁት በኋላ open ትሉታላችሁ። Open እንዳላችሁት በዚህ መንገድ ያመጣላችኋል። Start start የሚለውን ትነካላችሁ። ከዛ ያው አብሩት ይላችኋል። ከዚህ ትፈልጉና application ኑን Hi Translate የሚለውን እንደዚህ on ታደርጉታላችሁ ማለት ነው። Back ብላችሁ ትመለሳላችሁ። እንደምትመለከቱ በዚህ መንገድ ያመጣል። እንደዚህ እያላችሁ ታልፋላ። ይችኛዋን ታበራላችሁ። On የሚለውን ስትነኩ እንደዚሁ accessibility የሚለውን ታበሩለታላችሁ ማለት ነው። Installed service የሚል አለ። ስለዚህ Hi Translate የምትለዋን መርጣችሁ on ታደርጓታላችሁ። በጣም አሪፍ ነው። ከአሁን በፊት ካሳየሁት በጣም የተለየና ተወዳጅነት ያለው app ነው። ከዛ በቃ ይችን on በምታደርጉባት ሰዓት ይህኛው ይመጣላችኋል። ከዚህ እንደምታዩት ይህኛው English የሚለውን Amharic አድርጉት። ይህኛው ደግሞ English ማድረግ ትችላላችሁ ወይም የፈለጋችሁትን ማለት ነው። አሁን ትወጣላችሁ። የምትፈልጉበት ቦታ ባለፈው እንዳሳየኋችሁ translate ማድረግ ትችላላችሁ በተለያየ መንገድ ማለት ነው። ለምሳሌ ይሄኛውን translate ማድረግ ብፈልግ በቀላሉ ጫን በማለት በሚገርም ሁኔታ translate ማድረግ ትችላላችሁ ማለት ነው። ሌላው ለየት የሚያደርገው ነገር ይህ translate የሆነውን ነካ ስታደርጉት በትልቁ ማንበብ ትችላላችሁ ማለት ነው። ይሄ በጣም አሪፍ ነው። ኮፒ ያደረጋችሁ ለሰው መላክ ትችላላችሁ። በተለያየ message ቦታ፣ የትም ቦታ ላይ መልእክት በሚመጣላችሁ ሰዓት በዚህ መንገድ መረዳት ትችላላችሁ። ሌላው ነገር ይችኛዋን ጫን ብላችሁ global translation የሚል አለ። የመጀመሪያው ላይኛው፣ እሱን በምትነኩበት ሰዓት ሙሉ በሙሉ እንዳለ ያለውን screen ላይ ያለውን ወደ አማርኛ ይቀይረዋል ማለት ነው። እንደምትመለከቱት በጣም አሪፍ ነው፣ ወድጀዋለሁኝ። እንደምታዩት ሌላ የወደድኩት ነገር ቢኖር ምንድን ነው? Photo translation የሚል አለ። Photo translation የሚለውን ይህኛውን በምትነኩበት ሰዓት ፍቃድ ይጠይቃችኋል። Allow ትሉታላችሁ። ከዛ በመቀጠል ምንድን ነው የምታደርጉ ጓደኞቼ? ለምሳሌ የሆነ ሱቅ ላይ ሊሆን ይችላል፣ ሱፐር ማርኬቶች ገብታችሁ የሆነ እቃ ለመግዛት ፈልጋችሁ እንደ ሻምፖ፣ የተለያዩ በቃ ኮስሞቲክስ እቃዎችን፣ ማንኛውንም እቃ መግዛት ፈልጋችሁ ነገር ግን የተጻፈ ላዩ ላይ የተጻፈ ነገር አለ። ያንን ደግሞ መረዳት ይኖርባችኋል። በአረበኛ፣ በእንግሊዝኛ፣ አብዛኛውን ጊዜ የሚጻፉት በቻይነኛ ሊሆን ይችላል። ወደ አማርኛ ቀይራችሁ ከዚያው ፎቶ አንስታችሁ መረዳት የምትችሉበት ነው። ጋላሪ የሚለውን ትነኩና ፎቶ አንሱት መጀመሪያ። ከዛ ለምሳሌ እኔ አንድ እዚህ ጋር ለምሳሌ ይሄኛውን መረዳት ብፈልግ ይችኛዋን ቀስቷን ነካ አድርጋችሁ English ስለሆነ ነው። ስለዚህ ወደ አማርኛ ትቀይራላችሁ። አማርኛ right ስትሉት እንደምታዩት ለምሳሌ ይህን እቃ መግዛት ፈልጋችሁ፣ okay፣ እንደምትመለከቱት እንግዲህ የትም ቦታ ሳልሄድ እቃውን ከላዩ ላይ translate አድርጎልኛል ወደ አማርኛ ማለት ነው። Photo translate የሚለውን ተጠቅማችሁ በዚህ መንገድ translate ማድረግ ትችላላችሁ። ሌላ ደግሞ app ኡ በዚህ መንገድ ይቀመጥላችኋል። ከላይ እንደምትመለከቱ ከዚህ ይቀመጣል። ነካ አድርጋችሁ የፈለጋችሁትን በእንግሊዝኛ ለምሳሌ "Hi, how are you" ብዬ ብጽፍ ወይም በእንግሊዝኛ የተጻፈን አምጥታችሁ ከዚሁም መተርጎም ትችላላችሁ። ሰላም እንዴት ነሽ ወይም እንዴት ነህ ማለት ነው። ስለዚህ በጣም አሪፍ ነው። App ኡ በጣም ወድጀዋለሁ። የመጨረሻ የማሳያችሁ app ጊዜ እንዳልወስድባችሁ አምስት ስላልኩ Du Multiple Space ይባላል። ይህንም Play Store ላይ ታገኙታላችሁ። DU Multiple Space ይባላል። Link ኡንም በትክክል ስለማስቀምጥ ችግር የለውም። Okay፣ ይሄኛው application የሚጠቅማችሁ ምንድን ነው? ለምሳሌ ዋትሳፕን ከሁለት በላይ ለመጠቀም በአንድ ስልክ ላይ የተለያየ ዋትሳፕ account ከፍታችሁ የምትጠቀሙ ካላችሁ ከአሁን በፊት ብዙ አይተን ሊሆን ይችላል። ነገር ግን ሁለት ሁለት አድርጋችሁ ነበር መጠቀም የምትችሉት፣ እኔም አሳይቼ ነበር ማለት ነው። ነገር ግን ይሄ unlimited ነው። ለምሳሌ አንድ ስልክ ኖሯችሁ ከ10 በላይ ፌስቡክ account መጠቀም ትችላላችሁ። Plus የሚላል plus የሚለውን እጥፍ ማድረግ የፈለጋችሁት ፌስቡክ ነው። ፌስቡክን 10 ጊዜ 10 አውርጄ ማለት ነው የተለያየ account በሁሉም መጠቀም ይችላሉ። ስለዚህ ከአሁን በፊት ስላሳየኋችሁ የሚጠፋችሁ አይመስለኝም። ለምሳሌ ፌስቡክ የሚለውን click ታደርጉትና clone with Du Multiple Space የሚል አለ ከታች። እሱን click በማድረግ ቀጥታ እንደምታዩት አሁን ከዚህ ሆኖልኛል። ይሄኛውን ነካ አድርጌ ቀጥታ create ማድረግ እችላለሁ ማለት ነው። ሌላ ፌስቡክ account create ማድረግ እችላለሁ። እንደምታዩት ነው። ትንሽ installing እያለ ነው፣ starting እያለ ነው። እንደምታዩት ነው normal ፌስቡክ ያለ። ከዚህ ደግሞ ሌላ account ከፍቼ መጠቀም እችላለሁ ማለት ነው። ሌላ ደግሞ ተጨማሪ ከአምስት ከዛ በላይ መጠቀም የምትችሉበት ነው። በጣም አሪፍ app ነው። እንደወደዳችሁ ተስፋ አድርጋለሁ።
እንግዲህ ለዛሬ ያስኩላችሁ app ኦች እነዚህን ይመስላሉ። እንደወደዳችሁ ተስፋ አድርጋለሁ ጓደኞቼ። ቪዲዮ like ያላደረጋችሁ like አድርጉ። በቀጣይ ደግሞ እንደዚህ በጣም አስፈላጊና አሪፍ የምላቸውን መራርጬ ወደ እናንተ ይዤላችሁ ቀርባለሁ። Link ኦቹን ያው የቴሌግራም channel ኤን description box ላይ ታገኙታላችሁ። ቀጥታ እሱን ነካ በማድረግ ካልሆነ ደግሞ ሻምበል አፕ ቲዩብ ብላችሁ ቴሌግራም ላይ search ብታደርጉ ይመጣላችኋል። ወደ 9000 አካባቢ follower አለኝ ማለት ነው በቴሌግራም። እዛ ላይ ገብታችሁ link ኦቹን በትክክል የጠቀማችሁን application መርጣችሁ ማውረድ ትችላላችሁ። በቀጣይ እንደዚሁ አሪፍ አሪፍ ነገሮችን ይዤ ቀርባለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። ቻው ጓደኞች።